ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ቤተሰቦች፣ እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለቱ ዕለተ ሰኑይ ጥር 26 ቀን 2017 ነው። በማስከተል የማቀርብላችሁ ደግሞ አንድ አበይት ጉዳይ ነው። ይኸውም ክቡር ጠቅላይ ሚኒስትር አብይ አህመድ ለመላው የትግራይ ሕዝብና በተለይም ደግሞ ለትግራይ ልሂቃን ያስተላለፉት መልእክት አለ በማህበራዊ የትስስር ገጻቸው ፌስቡክ በሚባለው ማለት ነው። ይህንን በትግርኛ የተዘጋጀ በተቻለ መጠን ተርጉሜ ላቀርብላችሁ እሞክራለሁ፣ በንባብ አቀርብላችኋለሁኝ። ለዚህ ጉዳይ መነሻ የሆኑት ገፊ ምክንያቶች ምን ነበሩ፣ ከየት ተነስቶ ነው ወዴት የሚለውን በወፍ በረር ነካ ነካ ለማድረግ ያክል አንድ ሶስት ነጥቦችን ለማንሳት እሞክራለሁ። ከዚያ በፊት ግን ሁላችሁም በመጀመሪያ ማለት ነው like እና share እያደረጋችሁ እንድትጀምሩ በታላቅ አክብሮት ነው የምጠይቀው። ይህንን በማድረግም እኔ የእናንተው ውብሸት ታዬ ከአዲስ ምንጭ በተቻለ አቅም ጥረት አድርጌ ተርጎምጎም አድርጌ ያመጣሁላችሁን ለብዙዎች እንዲደርስ እንድታደርጉ ያስችላል። አብረን እንቆይ። በጣም ከልብ አመሰግናለሁ። እንግዲህ ክቡራትና ክቡራን like አድርጋችሁ ስለተመለሳችሁ ማለት ነው። ምናልባት እንግዲህ ጉዳይ ከየት ጀመረ ወዴት እየሄደ ነው ያለውን ለመመልከት የህልውና ዘመቻውን ወደኋላ የሚያስታውሰን ነገር ነው። ሰፊ አውድ ያለው ጉዳይ በመሆኑ በእያንዳንዱ ጉዳይ ውስጥ አንገባም። ነገር ግን በተዛባ ሁኔታ የጦርነት ናፋቂነት ሱስ እዚህ ነገር ውስጥ እንደከተተው TPLF ን በጣም በግልጽ መመልከት ይቻላል። ነገር ግን ከዛ በኋላ ደግሞ በፕሪቶሪያው ስምምነት በጣም በጣም መልካም ነገሮች ተፈጥረው፣ አንደኛ ነገር ችግሮችን መፍታት የሚቻለው በጠመንጃ አፈሙዝ ሳይሆን በመነጋገርና በመደራደር ብቻ መሆኑ የተረጋገጠበት በጣም ትልቅ ነገር፣ አንደኛው ትልቅ ነገር እሱ ነው። ወደ ፕሪቶሪያ ሄደው የፈረሙትን በግራም በቀኝም ያሉ አካላትን እንደ አዲስ ምንጭ ማመስገን እንፈልጋለን። በአንድ በኩል ጀግናው የሀገር መከላከያ ሰራዊትና መንግስት almost ትግራይን ተቆጣጥረው ያሉበት ሁኔታ ቢሆን፣ ከ10% ያነሰ በመቀሌ ዙሪያ የተሰባሰበ ኃይል የነበረበት ቢሆንም ለሰላም ረፍዷል የሚባል ነገር የለም። አንድ የአዲስ ምንጭ ተከታታይ እንዳሉት ለሰላም የሰዓት እላፊ የለውም እና በነበረችው ጥቂት ጊዜም ቢሆን ወደ ቀልቡ የተመለሰውን ቡድን ፕሪቶሪያ በመውሰድ የሰላም ስምምነቱ እንዲፈረም ሆኗል። በዚህ በዋነኛነት በኢትዮጵያ ሰማይ ስር፣ በትግራይ ሰማይ ስር ጥይት እንዳይጮህ የተደረገበት፣ ዜጎች ህይወታቸውን እንዳያጡ፣ መፈናቀል እንዳይከሰት እና ብዙ ብዙ እንግዲህ ጦርነት ተከትሎ የሚከሰቱ ነገሮች አሉ። ያ እንዳይሆን የሆነበት ሊያስመሰግን የሚገባ ነገር ነው ተከስቶ የነበረው። በማስከተል መሰረተ ልማቶች እንደገና መገንባት ጀምረዋል። Reconstruction የምንለው በጣም መልካም ነገር እየሄደ ያለበት፣ ባንኮች፣ የቴሌኮም፣ የመብራት የመሳሰሉት ነገሮች እየተከናወኑ እየሄዱ የነበረበት ተስፋ ሰጪ ነገሮች ቢኖሩም፣ ነገር ግን ሁል ጊዜ ከጦርነት አዙሪት መውጣት የማይችለው፣ በተለይም ደግሞ ዛሬ ምናልባት ቀደም ሲል ከበላይ መንገሻ ጋራ ነካ ነካ አድርገን የነበረው ቆይታ ነበረ እና ባህላዊ ጄኔራሎች ብለን የጠቀስናቸው አካላት ያለመርካት እና የጦርነት ናፍቆት ሱሳቸው ወደ ሌላ ዙር ግጭት እና ደግሞ የስልጣን ያልተገባ ማለቂያ የለሽ በስግብግብነት የተሞላ የስልጣን ጥማቸው ወደ ሌላ ዙር የሄደበት ነገር ነው የምንመለከተው። በቅርቡ የሰጡትን መግለጫ ማስታወስም እንችላለን። እንግዲህ የትግራይ የጸጥታ ከፍተኛ አመራሮች በሚል በእነ ምግበይ እና ምናምን እንግዲህ ከጀርባ ያሉት እነ ደብረ ጽዮን እንደሆኑ በጣም በግልጽ ይታወቃል። ጠርናፊው ማለት ነው፣ ፊት ለፊት የሚታዩት ማለት ነው። እንግዲህ ከጀርባ ደግሞ ሌሎች አካላትም የውጭም የውስጥም የጎረቤትም ሌላም ሌላም ይኖርበታል። ይህን ተከትሎ የትግራይ ጊዜያዊ አስተዳደር ጉዳዩ ትክክል እንዳልሆነ ገልጿል። እጅግ በጣም ደስ የሚለው ነገር የትግራይ ሕዝብ፣ የትግራይ ወጣት ነገሩ ገብቶት በተለያዩ አማራጮች ድምፁ ሲያሰማ ነው የቆየው። ከሳምንት በፊት በአዲስ ምንጭ ጭምር ያስተላለፍነው በቃን ያክል እያለ ለጦርነት አይደለም የተፈጠርነው፣ ለአረር አይደለም የተፈጠርነው፣ ለጥይት አይደለም የተፈጠርነው። የትግራይ ወጣቶች መስራት መለወጥ እንፈልጋለን። የፕሪቶሪያው ስምምነት እንዲከሽፍ ሳይሆን እንዲተገበር ነው የምንፈልገው እና እባካችሁ እያለ በተቃውሞ ድምፁን አሰምቷል። እንዲሁም ለጊዜያዊ አስተዳደሩ ድጋፉን በግልጽ እንዳሰማ የተመለከትነው ነገር ነው።
ሌላው እጅግ በጣም ደስ የሚለው ነገር ደግሞ በውጭ ሀገራት ያሉትም እንደዚሁ ተቃውሟቸውን እያሰሙ ነው ያሉት በዚህ ጦርነት ናፋቂ በሆነ ቡድን ላይ ማለት ነው። በተለይ እንግዲህ ጀርመን ላይ የተካሄደውን ሰልፍ በተመለከተ ወዲ ሻምበል የሶሎዳ ሚዲያ ገብታችሁ ብትከታተሉ በጣም ጥሩ ነው ብዬ ነው የማስበው። ምናልባት እኔ አሁን ቀጥሎ በንባብ ያዘጋጀሁላችሁን ከትግርኛ ወደ አማርኛ የመለስኩት አለ። እሱ በተሻለ ሁኔታም ሊያቀርበው ይችላል ብዬ እጠብቃለሁ። ወደ በኋላ ላይ እኔ አንዳንድ ጊዜ ሳይተረጎሙ ይቀሩና ለትርጉም በጣም በተዛባ ሁኔታ ሲቀርቡ ይስተዋላል እና ያንን ነገር ለማክሸፍ በሚል በአፋን ኦሮሞ የሚቀርቡ፣ በትግርኛ የሚቀርቡ፣ አንዳንድ ጊዜ በአረብኛ የሚቀርቡ፣ በተለይ ውጭ አካባቢ ላይ ያለው እንደዚህ አይነት ነገር ሲሆን በተቻለ መጠን ነገሩን ለማምጣት የምሞክረው ማለት ነው። እሱ ይዞልን እንደመጣው በቃ በቃን አያስፈልግም የሚል ድምጽ እየተሰማ ነው ያለው። ይህ ነገር መቀጠል መቻል አለበት። እንግዲህ በመንግስት በኩል እስካሁን ድረስ ለምን ቆየ የሚል ሊሰማ ይችላል። ነገር ግን መንግስት ቆየ የሚባል ነገር አይደለም። ከግጭት ማግስት ነው ያለነው። የፕሪቶሪያን ስምምነት ለመፈጸም በጣም ብዙ ነገሮች ተደርገዋል። ከድጋፍ ጀምሮ፣ ከመሰረተ ልማት ጀምሮ እና የመሳሰሉ ነገሮች በጣም በግልጽ የሚስተዋሉ ነገሮች በአንድ ጊዜ መታከም አይቻልም። የተፈለገውን ያክል መራመድ አይቻልም። ነገር ግን ጉዳዩን በመከታተል እና ጊዜያዊ አስተዳደሩን ድጋፍ በመስጠት የትግራይ ህዝብን ድጋፍ እንዲሰጥ የክቡር ጠቅላይ ሚኒስትሩ እንደውም አቶ ጌታቸው ረዳ እንዲያግዙ የትግራይ ልሂቃን ከተለያዩ የህብረተሰብ ክፍሎች ተውጣጥተው የመጡት የትግራይ ማህበረሰብ አባላት ክቡር ጠቅላይ ሚኒስትሩን ባነጋገሩበት ወቅት እንደው አደራ ብለው እንደነበረም እናስታውሳለን። አሁን ይህ የክቡር ጠቅላይ ሚኒስትሩ በትግርኛ ያቀረቡት ጽሁፍም ሌላ የተለየ ነገር የለውም። ለትግራይ ህዝብና ለልሂቃኑ የቀረበ ነው። ባካችሁ መለስ ብላችሁ አሰላስላችሁ በሰላማዊ መንገድ ነገሮችን ለመመልከት ሞክሩ። በፌዴራል መንግስት በኩል ደግሞ መሆን ያለበትን ነገር በህግ አግባብ እንመለከተዋለን የሚል ነው። ሙሉን ቀጥሎ አቀርብላችኋል። በሌላ በኩል ደግሞ እንግዲህ ጉባኤውንም የብልጽግና ፓርቲ ሲያካሂድ እንደነበር ይታወቃል። በማግስቱ ነው የተሰጠው ማለት ነው። ምክንያቱም ሁሉ ጊዜ ህጋዊ መሰረት ከተያዘ በኋላ ነው ነገሮች በብዙ መልኩ የሚደረገው። ምንም እንኳ የ5 ዓመት ኮንትራት ቢኖረውም እንደ ገዢ ፓርቲ ማለት ነው። ይህም ራሱን የቻለ አንድ ነገር ስለሆነ ለዛ ሊሆን ይችላል የሚል ግምት ስላለ ነው። እንግዲህ በማስከተል ቀጥታ ሙሉን የትግርኛው ክፍል በአማርኛ ትርጉሜ ላቀርብላችሁ እሞክራለሁኝ። ሁላችሁም like እያደረጋችሁ እንድትከታተሉት በታላቅ አክብሮት እጠይቃለሁኝ። አብረን እንከታተለው።
ለመላው የትግራይ ህዝብ በተለይም ለትግራይ ልሂቃን በተለያዩ አጋጣሚዎች እንደገለጽኩት የትግራይ መሬትና ህዝብ የኢትዮጵያ አንድነት ዋልታና ምሰሶ ናቸው። የትግራይ መሬት በስርዓተ መንግስት ምስረታና ስርዓት የሀገር ክብር የተጠበቀበትና የተከበረበት ነው። የትግራይ ህዝብ ኢትዮጵያን በመፍጠርና በመጠበቅ ሂደት ረዥም ታሪክ ያለው እንደ ፀሐይ የሚያበራ ሀቅ ነው። የትግራይ ህዝብ ከሌላው ወገኑ ጋር በመሆን ለሀገሩ፣ ለሰላም፣ ለነጻነትና ለስራ የሚታገል ህዝብ ነው። ትግራይ ብዙ ሊቃውንት፣ መንግስታት፣ ፖለቲከኞችና ታላላቅ ግለሰቦችን ያስገኘ ታላቅ ህዝብ ነው። የትግራይ ህዝብ ከጥንት ጀምሮ የመንግስትን ስርዓት በጥሞና የሚያውቅና ከሌሎች ወንድሞቹ ጋር በመሆን የኢትዮጵያን መንግስት የመሰረተ ህዝብ ነው። ሀገሩ በአደጋ ላይ ቢወድቅም ዋጋ በመክፈል ጭምር ሀገሩን የሚያድን ህዝብ ነው። ስለዚህ ከግብፅ፣ ከኢጣሊያ፣ ከሌሎችም ጠላቶች ጋር በመታገል ለሀገሩ ክብር ከሌሎች ህዝቦች ጋር በመቆም ከባድ መስዋዕትነት ከፍሏል። ከዚህ በተጨማሪ ዴሞክራሲ፣ ሰላምና መሰል ልምዶችን በማስፈን ትልቅ አስተዋጽኦ አድርጓል። የትግራይ ህዝብ ሌላ ባህሪያዊ መለያው የሀገር ፍቅር ነው። የትግራይ መሬት የኢትዮጵያ መሰረት ሆኖ እንደኖረ ሁሉ የትግራይ ህዝብም ልቡ በሀገር ፍቅር የተሞላ ነው። ሀገሩ በየትኛውም አይነት ፈታኝ ሁኔታ ላይ ሲወድቅ ዋጋ በመክፈል ጭምር የቀደምት አባቶቹን ታሪክ የተከተለ ህዝብ ነው። በተለያዩ ዘመናት ከመንግስት ጋር በሚከሰቱ ግጭቶች ትግራይ የጦርነት መስክ ሆኖ ህዝቡም የጦርነት ሰለባ ሆኗል። ይህ ሁኔታ የተፈጠረው በተለይ በቅርብ ዓመታት ከፌዴራል መንግስት ጋር በነበረው ግጭት ነው። ይህ ግጭት ለትግራይ ህዝብ ምን አይነት ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ደህንነታዊ ጉዳት አስከትሏል? በዚህ ወቅት ከጦርነት የተገኘው ጥቅም ምንድን ነው? የሚሉ ጥያቄዎች መልስ ይፈልጋሉ። በተጨማሪም ይህ ጦርነት የግድ መሆን ነበረበትን? ሌላ አማራጭ አልነበረም? ከዚህ በኋላ ጦርነት እንዳይቀጥልስ ምን መደረግ አለበት? የሚያሳዝነው የትግራይ ሕዝብ የትላልቅ ጉዳቶችን በተቀበለ ማግስት ሰላምና እረፍት ሳያገኝ በጦርነትና በስደት ውስጥ እየተንገላታ መገኘቱ ነው። ይህን አይነት አደጋ ለማስቀረት የሚያስችል ምክክር አስፈላጊ ነው። ስለሆነም በፖለቲካ፣ በኢኮኖሚ፣ በንግድ፣ ደህንነት፣ ትምህርትና ሚዲያ ወዘተ የሚሰሩ የትግራይ ልሂቃን ወገኖችና መላው የትግራይ ሕዝብ እስካሁን የተከፈለውን ዋጋ በማስታወስ ከጦርነት የሚገኝ አንዳችም ጥቅም ባለመኖሩ የራሳችሁን ውስጣዊ ያለመግባባት በሰላምና በአንድነት አማካይነት ለመፍታት መታገል ያስፈልጋል። በመቀጠልም ከፌዴራል መንግስት ወይም ከሌሎች ኃይሎች ጋር በሕገ መንግስትና በዲሞክራሲያዊ መንገድ በመወያየት ለችግሮች መፍትሄ ማግኘት ይኖርባችኋል። የመንግስት አቋም ልዩነቶችን በሰላማዊ መንገድ ለመፍታት የሚያስችል ሁኔታ መፍጠር ይኖርበታል የሚል ነው። ህዝቡ ከችግር፣ ከስደት፣ ከድህነት ነፃ ሆኖ ወደ ልማትና ብልጽግና እንዲመለስ በጋራ መስራት አለብን። ሰላምና ደህንነት ለትግራይ ህዝብ። ጦርነት ይብቃ። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያንና ህዝቧን ይባርክ። ጥር 26 ቀን 2017።